የኢትዮጵያ ኢኮኖሚ ዲፕሎማሲ ለቱሪዝም ዘርፍ እድገት የሚያበረክተው ሚና በሚል መሪ ሀሳብ በሰመራ ከተማ የፖሊሲ ውይይት ተካሂዷል። ውይይቱን ያዘጋጀው የውጭ ግንኙነት ኢንስቲትዩት ሲሆን የተቀዛቀዘውን የቱሪዝም እድገት ለማጎልበት ቱሪዝምን ከተለያዩ ዘርፎች ጋር በማገናኘት በጋራ መስራት እንዳለበትም ተገልጿል። በአጠቃላይ በዓለማችን ከሚንቀሳቀሱ ቱሪስቶች ውስጥ የአፍሪካ ድርሻ አነስተኛ መሆኑን የገለጹት የቱሪዝም ሚኒስቴር አማካሪ አቶ ይስፋልኝ ሀብቴ በኢትዮጵያም የቱሪስት መጠን ማነስ ችግር እንዳለ አንስተዋል። ጎብኚዎችን የመሳብ አቅም አናሳ መሆንና ቱሪስቶች ለጉብኝት ባሰቡት መጠን ሳያወጡ ገንዘብ መመለሳቸው ለዘርፉ መዳከም ምክንያት መሆኑንም ገልጸዋል። እንዲሁም ሀገሪቱ ወደ ውጭ ከምትልከው ይልቅ ወደ ሀገር ውስጥ የምታስገባው ስለሚበልጥ ቱሪዝሙ ይህንን ተመጣጣኝ በማድረግ የገቢ ምንጭ ከፍ ማድረግ እንደሚጠበቅበትም በውይይቱ ወቅትም ተነስቷል። ኢትዮጵያ በኮቪድ-19ና በሰሜኑ ጦርነት ምክንያት የቀዘቀዘውን የቱሪዝም ዘርፍ ለማሳደግ ከባለድርሻ አካላት ጋር መወያየትና ተግታ መስራት እንዳለባትም ተወያዮቹ አሳስበዋል። የውጭ ግንኙነት ኢንስቲትዩት የቱሪዝምን ዘርፍ ለማሳደግ ከሰመራ ዩኒቨርሲቲ ጋር በጋራ ለመስራት ስምምነትም ተፈራርሟል።